የቀልብ ዶክተር፣ የአፍያው መንደር።
የጅን ጥቃት በሴቶች ላይ ምልክቶቹ። ብቻሽን መሆን የምትፈልጊ ከሆነና ሀሳብሽ በሙሉ ከሰው ለመገለል ከሆነ ራስሽን ጠይቂ። የወሲብ ፍላጎት ከፍተኛ መሆን፣ ራስን መንካት፣ በተቃራኒው ከባለቤትሽ ጋር ግንኙነትን እጅግ መጥላት፣ ምሽትና ቀን ማልቀስ፣ ምክንያቱም በቅጡ በማታውቂው ምክንያቶች እንባ በእንባ መሆን፣ ሆድ መባስ፣ ይከፋሻል፣ ምክንያቱን ግን አታውቂውም። ድብርት መሰማት፣ ይህ ድብርት ጠዋት ላይ ይከፋል። ሰው ወገግ እያለለት ሲሄድ ባንቺ ላይ እየጨለመ ይመጣል። የ period መብዛት፣ period ከ5 እስከ 8 ቀን በ normal ሁኔታ ሊፈስ ይችላል። በጅን ልክፍት ግን 30 እና 40 ቀን የ period ደም 3 ቀን እረፍት ሊሆን ይችላል። ይህም እንደ ጥቃቱ ይለያያል። የጥቃቱ ኃይለኝነት የ period ኡን ብዛት ይወስናል። ዝቅተኛ ጥቃት መጠነኛ የ period መብዛት ሲሆን፣ ከፍተኛው ደግሞ ከፍተኛ የ period መብዛት ይኖረዋል። ፍራቻ መሰማት፣ ማታ ሲመሽ ከመጠን በላይ መፍራትና የልብ ምት መጨመር፣ የሚሞቱ ያክል ፍራቻ መሰማት፣ መተንፈስ እንኳን እስኪጨንቅሽ። ለሰው የማይታየው ለእሷ ብቻ የሚታያት ምልክቶች መኖር፣ እነኛም 100% ልክ ናቸው። ከሰፈር ውስጥ ማን እንደሚሞት፣ እንደሚታመም እንዲሁም የሚደረጉ ሁናቴዎች ለእርሷ ግልጽ ባለ መልኩ ይታያታል። ይህ ግን ፈጽሞ በእውነት ላይ የተመሰረተ ውሸት ነው። ይህን ሸይጣን ያመሳስለዋል። ከጓደኞችሽ ጋር በሆነው ባልሆነው መጣላት፣ ሰላም ማጣት ብሎም ሳምንቱ ሙሉ መጥፎ ወሬዎችን መስማት፣ እጅግ በጣም ተናዳጅ መሆን፣ ሰው ጥሩ እያወራሽ አንቺ ቱግ ማለት፣ ጥሩ እያሰቡልሽ እንደ ጠላት መቁጠር፣ ሰው አለማመን አይደለም ይሁንና እስከ መንቀጥቀጥ የሚያደርስ ንዴት፣ ውሸታምነት፣ አዎ እጅግ ሲበዛ ውሸታም፣ ነገር አሳባቂ መሆን፣ ውሸቱን ወደሽ አይደለም ምትዋሺው፣ የሚያስገድድሽ ነገር አለ። ከልክ ያለፈ ቅናት፣ ምቀኝነት፣ የምታውቂያቸው ሰዎች ከአንቺ በታች ሁነው እንዲንፈራፈሩ ትሻለሽ። የነገራቶች ፈጣሪ፣ ሰው ስላንቺ ብቻ እንዲያወራ ትፈልጊያለሽ። ያ ሰው ጥቅም እንዲያገኝ አትፈልጊም። ቢያገኝ እንኳን ከአንቺ ካልሆነ ያንገበግብሻል። ሙእሚኖችን በአላህ መንገድ ላይ የሚሰሩ ሰዎችን መጥላት፣ ይህም ከልብሽ ብትበቀያቸው ደስታሽ ነው። ሲያወሩ ወሬያቸው አይጥምሽም፣ ቢመክሩ ምክራቸው አይዋጥልሽም። ሳታውቂያቸው መጥላት። ሰላት ላይ መቆም ሞት መስሎ ይታይሻል። ረመዳን ካልመጣ በቀር ሰላት የለም። አስመሳይ ገጸ ባህሪ እንዲኖርሽ ያደርጋል። የማትወጂውን መውደድ መምሰል፣ የምትወጂውን ጠይ መምሰል፣ በጥቅሉ የሰውን ህሳቤ ወደ አንቺ መጎተት ትፈልጊያለሽ። ይህ ከዚህ በፊት የሌለ ባህሪ ነው። በዚህ ጊዜ የሚደረግ ሩቃ እጅግ ጥበብ በተሞላባቸውና አላህን በሚፈሩ ሩቃ ዶክተሮች መካሄድ አለበት። ምክንያቱም በጅኑ አማካኝነት ሁለቱም በመሳሳት ወዳልተፈለገ ወንጀል ሊያመሩ ይችላሉ። በአላህም እንመካለን፣ በእርሱም ከሸይጣን ሸሮች በሙሉ እንጠበቃለን። በሲህርም ይሁን በጅን ልክፍት ለደረሰባችሁ በሙሉ በቴሌግራም አድራሻችን በጽሁፍ መጠየቅና በማንኛውም ሰዓት የሩቃ ሕክምና ማግኘት ትችላላችሁ።